አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውሉድ ውሉድያን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ አስቆያችሁ? አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። እንኳን አደረሳችሁ ላላችሁም በዕለቱ ታስበውና ተከብረው ለሚውሉ ቅዱሳን ሰማዕታት እንዲሁም ለእናታችን ለቅድስት ሐና እንኳን አብሮ አደረሰን። ከቅዱሳኑ ከሰማዕታቱ ተጻድቃኑ በረከትን ረድኤትን ያሳትፈን። እግዚአብሔር ቢወድና ቢፈቅድም ሐምሌ 11 የዕለቱ ምንባባት አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 9 ያለው ቃል እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለንም እንድንኖር ልመናና ጸሎትም ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊትም እመክራለሁ። ሰዎች ሁሉ ሊድኑና እውነቱንም ወደ ማወቅም ሊደርሱ በሚወዱ በእግዚአብሔር መድኃኒታችን ፊትም መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔር በሰውም መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱን ነበረ። እኔም ለዚህ ነገርም አዋጅ ነጋሪ ሐዋርያ፣ በእምነትና በእውነትም የአሕዛብ አስተማሪ ሆን ተሾምኩ። እውነት እናገራለሁ አልዋሽም። እንግዲህ ወንዶችም በስፍራም ሁሉ አለቁና አለክፉ አለቁጣና አለክፉ ሐሳብ የተቀደሱትንም እጆችም እያነሱ እንዲጸልዩ እፈቅዳለሁ። እንዲህም ደግሞ ሴቶችም በሚገባ ልብስም በእፍረትና ራሳቸውንም ከመግዛት ጋርም ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉትም ሴቶችም እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስም አይሸለሙ። የመጀመሪያው የሐዋርያው የጴጥሮስ መልእክት ምዕራፍ 4 ከቁጥር 12 እስከ 17። ወንዶችም ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚወድ መከራ ድንቅ ነገርም እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትከፈሉባት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብርን መንፈስም የእግዚአብሔርን መንፈስ በእናንተ ላይም ያርፋልና ብፁዓን ናችሁ። በእናንተ ማንም ነፍስም ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆንም ወይም በሌሎችም ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆንም ግን መከራንም ቢቀበል ስለዚህ ስም እግዚአብሔርን ያመሰግን እንጂ አይፈር። ፍርድም ከእግዚአብሔር ቤት ተነስቶ የሚጀምርበትም ጊዜ ደርሶአልና። የሐዋርያት ሥራ ምዕራፍ 14 ከቁጥር 20 እስከ ፍጻሜው ያለው ኃይለ ቃል። ደቀ መዛሙርቱ ግን ከበውትም ሳሉ ተነስቶ ወደ ከተማ ገባ። በነገውም በበርናባስም ጋርም ወደ ደርቤንም ወጣ።
በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርቶችንም ካደረጉ በኋላ ደቀ መዛሙርትንም ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥትም በብዙ መከራ እገባ ዘንድም ያስፈራኛልና እያሉ ወደ ልስጥራንስ ወደ ኢቆንዮንስንም ወደ አንጾኪያም ተመለሱ። የቤተ ክርስቲያኒቱን ሽማግሌዎችም ከሾሙላቸው በኋላ ጦመውም ጸለዩ። ከበኋላ ላመኑበትም ለጌታ አደራ ሰጧቸው። በጲስድያም አልፈውም ወደ ጵንፍልያን ወጡ። በጴርጌምንም ቃሉንም ከተናገሩ በኋላ ወደ አጣሊያ ወረዱ። በዚያም ስለፈጸሙትም ሥራ ለእግዚአብሔር ጸጋ አደራ ወደ ተሰጡትም ወደ አንጾኪያ በመርከብም ሄዱ። በደረሱም ጊዜ ቤተ ክርስቲያኑንም ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን ደጅም እንደከፈተላቸው ተናገሩ። ከደቀ መዛሙርቱ ጋርም አያሌ ቀን ተቀመጡ። ምስባክ መዝሙረ ዳዊት ምዕራፍ 32። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ታለበውን የነገረ ፍካሬ ኩሉ አምሳለከ ማወድሳ ለማርያም ድንግል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ምስጋና ይገባል። እግዚአብሔርን በመስቆ አመስግኑት፣ 10 በአውታር ባለውም በበገና ዘምሩለት። አዲስ ቅኔም ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። የእግዚአብሔር ቃል እውነት እንደሆነም ስራውም ሁሉ የታመነ ነውና። የእግዚአብሔር ጽድቅንና እውነተኛ ፍርድንም ይወዳል። የእግዚአብሔር ቸርነት ምድርን ሞላች። በእግዚአብሔር ቃልም ሰማዮች ጸኑ፣ ሰራዊቶቻቸው ሁሉ ከአፉ እስትንፋስ ተገኙ። የባሕርን ውሃ እንደ ረዋትም ይሰበስባል፣ ወንዞችንም በመዝገብም ያኖራቸዋል። ምድርም ሁሉ እግዚአብሔርን ትፍራ። በዓለም የሚኖሩት ሁሉ ከእርሱ የተነሳ ይደንግጡ። አንድ ጊዜ ተናግረዋልና ሁኑ፣ እርሱም አዘዘ፣ ጸኑ። እግዚአብሔርም አሕዛብንም ምክርም ያጠፋል፣ ሐሳባቸውንም ይበትናል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለትም ሕዝብ ምስጉን ነው። እርሱ ለእርሱ የመረጠው ሕዝብ ይሆናል። እግዚአብሔር ከሰማይ የተመለከተ የሰውንም ልጆች ሁሉ አየ። እርሱ ብቻውን ልባቸውን የሠራ ሥራቸውን ሁሉ የሚያስተውል ከማደሪያው ቦታ ሆኖ በምድር ወደሚኖሩት ሁሉ ተመለከተ። ንጉሥ በሰራዊቱ ብዛትም አይድንም፣ ኃያልም በኃይሉ ብዛትም አያመልጥም። ፈረስም ከንቱ ነው አያድነውም፣ በኃይሉም ብዛትም አያመልጥም። እነሆ የእግዚአብሔር ዓይኖችም ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑትም፣ ነፍሳቸውንም ከሞት ያድን ዘንድም በረሃብም ጊዜ ይመግባቸው ዘንድ ይመለከታል። ለሰውነታቸው እግዚአብሔርን ተስፋ ታደርገዋለች። ረዳታችንና መጠጊያችን እርሱ ነውና ልባችን በእርሱ ደስ ይለዋልና በቅዱስ ስሙም ታምነናልና። አቤቱ አንተ እንደ መታመናችን ምሕረትን በላያችን ትሁን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የጌታችንና የመድኃኒታችን ቅዱስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 6 ከቁጥር 20 እስከ 27። እርሱም ወደ ደቀ መዛሙርቱ ዓይኑን አነሳ፣ እንዲህም አላቸው፦ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ነውና። እናንተ አሁንም የምሕረቱ ብፁዓን ናችሁ፣ ትጠግባላችሁና። እናንተ አሁንም የምታለቅሱ ብፁዓን ናችሁ፣ ትስቃላችሁና። ሰዎች ስለ ሰው ልጅም ሲጠሏችሁ፣ ሲለዩአችሁም፣ ሲነቅፏችሁም፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ። እነሆ ዋጋችሁ በሰማይ ታላቅ ነውና። በዚያን ቀንም ደስ ይበላችሁ ዝለሉም፣ አባቶቻቸውንም ነቢያትንም እንዲህ ያደርጉባቸው ነበርና። ነገር ግን እናንተ ባለጠጎች ወዮላችሁ፣ መጽናናታችሁንም ተቀብላችኋልና። እናንተ አሁንም የጠገባችሁ ወዮላችሁ፣ ትራባላችሁና። እናንተ አሁንም የምትስቁ ወዮላችሁ፣ ታዝናላችሁና።
ታለቅሱም አላችሁ። ሰዎች ሁሉ መልካም ሲናገሯችሁ ወዮላችሁ። አባቶቻቸውን ለሐሰተኞችም ነቢያትንም እንዲሰጥ እንዲሁ ያደርጉላቸው ነበርና። ነገር ግን ለእናንተ የምትሰሙ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁም ሁሉ መልካም አድርጉ፣ ለሚረግሟችሁንም መርቁ፣ ለሚበድሏችሁንም ጸልዩ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወዘላለመ ዓለም አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘለዓለሙ አሚን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።